ብዙ ማስፋት ስለሌለብን እኔ እንግዲህ እንደምታውቁት ብቻዬን ነበርኩ፣ ከቤተሰብ ርቄ ነበር። ያረሰችኝ እሷ ናት። ልክ እንደ እህት፣ ልክ እንደ እናት ማለት፣ oh my God። እናቴ አጠገቤ የለችም፣ እናቴ የለችም ብዬ እንዳላስብ ታደርገኛለች። ማለት እህቶቼም ካጠገቤ አልነበሩም እና ሊከፋኝ ሲል ትመጣና በቃ
ጠዋትም ስነሳ ጃኬት ደርቤ ካልሲ ልበሽ፣ ሁሉን ነገር ቁርስ በላሽ፣ እራትስ በልተሽ ነው አሁን ትለኛለች። በቃ በጊዜ እንድተኛ ታየው ነው ትሰሪያለሽ።
ሰላም ሰላም፣ ውድ የፈንድሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ደህና ነን፣ እግዚአብሔር ይመስገን።
ይመስገን እኛ በጣም ደህና ነን።
ሰብዬ ሰላም አትያቸው።
ሰላም ሰላም፣ ውድ የኛ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
ውድ ቤተሰቦቻችን ዛሬ በተለየ ቪዲዮ ነው የመጣነው። እንግዲህ ውይ ማውራት አስጠላኝ ማለት ነው። እሺ አውራ።
አውሪያቸው።
ሰብለ አውሪያቸው።
ኧረ አውሪሽ ምን
ምን ሆኜ ነው በማውራት ቪዲዮ የምሰራው ነው ያው ከአሁን ግን አስጠላኝ ማውራት እና ለማንኛውም ሰብሊ ልትሄድ ነው፣ ወደ ቤተሰቦቿ ልትሄድ ነው። እንግዲህ እስከዚህ ሰዓት ለነበራት እናመሰግናለን። ያው እናንተም ቅር እንዳይላችሁ ሰብሊ የት ሄደች ምናምን በምን ምክንያት እንደምትሄድም እነግራችኋለን። እንግዲህ ሰብልዬ የተወሰነ ነገር በያቸው። እኛ ጋር ምን አይነት ጊዜ ነበር?
ተያዘ ቀጥስ ጭንቀት።
እሺ የተወሰነ በያቸው እንዴ ለመሰለሽ ዛሬ ይሄንን ቪዲዮ የምንሰራው ተመልካቾቻችን ሰብለ የት ሄደች፣ አሁን አንቺ የእኛ ቤተሰብ ሆነሻል፣ የእነሱን ቤተሰብ ነሽ፣ ገብቶሻል። ስለዚህ የት ሄደች ይጠይቁናል እና ለዚህ ጥያቄ መልስ እንዳናጣ በኋላ አሁን እንደዚህ መምጣት ስላለብን ነው አንቺንም እንደዚህ ያስጨነቅንሽ እንጂ ሌላ ፈልገን አይደለም። ተግባባን? እኛ ጋር የነበረሽ ጊዜ እንዴት ነበር?
የነበረ ጊዜ እንግዲህ
ምን ሸምስ ግን
አሁን ምን መሰላችሁ ጥሩ ነው ብትልም መጥፎ ነው ለማለትም አትችልም፣ ካሜራ ፊት ሆና ማለት። ስለዚህ የማይጠይቅ ጥያቄ ታየው ብቻ ጥሩ ጊዜ ነበረን ከኛ በኩል ማለት ነው። በተለይ የበእምነት ደግሞ እህት ማለት ነች። የእኛ እንኳን ተውትን፣ በእምነት ለሰብለ ያላት ፍቅር በጣም ይለያል። ካፏ ሰብለ እያለች ነው የምትውለው። እንዴት እንደምትለምደው እንግዲህ ዞሮ ዞሮ ሕፃን ናት። ያገኘችው ሌላ ሰው ስታገኝ መርሳት ይኖራል። ግን በጣም ነው የሚዋደዱትኝ። ደስ ይላል። እንደዚህ አይነት ቤተሰብ ማፍራት ማግኘት በጣም ትልቅ ነገር ነው። እግዚአብሔር ምክንያቱም ለእኔ እኔ አጋዥ ማስገባት የምፈልገው ዛሬ አልነበረም። በጣም በጣም ቆይቻለሁ። በቃ ለእኔ አራስ በመምነት ጊዜ የአራስነት ጊዜዋ አብቅታ ወደ ቤት ስትመጣ የዛኔ ጀምሬ ነበር ይሄን ሀሳብ የነበረ ማለት ግን ለእኔ በጣም ትፈራ ነበር። ምክንያቱም ብዙ በ social media የሚወሩ የሚሰሙ ነገሮች አሉና ውስጥህ ደስ አይልም። ገብታችኋል። እኛ ደግሞ እንደዚህ አጋዥ ቤተሰብ የሚሆን ማስገባት የፈለግነው ደግሞ እንደፈለግነው ተንቀሳቅሰን እንድንሰራ ነበርና ግን ልጅ የሚሰርቆ ብቻ ብዙ ነገር አለ social media ጋር እንደምታውቁት። በዛ ምክንያት ነበር እስካሁን ድረስ ሁለተኛ እስክትወልድ ድረስ ያልነበረ ማለት ነው። እና እንደዚች አይነት እህት አጋዥ ልጃችሁን የምትንከባከብ ማግኘት ደግሞ በጣም ትልቅ ነገር ነው። ማርያም ነው የምላችሁ። እና እንግዲህ እሷ ደግሞ ልትመለስ ላትመለስ አይታወቅም፣ እንደ እንትኗ ማለት ነው። ለእሷም ጥሩ መንገድ እንዲሆንላት ለእኛም ደግሞ ጥሩ እንደሷ እህት የምትሆን እንደምናገኝ ተስፋ እናደርጋለን። ምክንያቱም ግድ ያስፈልጋል social media ውን ትንሽ ጫን ብለን ለመስራት ልጆች የሚንከባከብልን እህት የምትሆን ያስፈልገናል። እና ብቻ ጥሩ ጊዜ ነበር በእኛ በኩል። በሷ በኩል እንግዲህ አውሪ ማለት መጥፎ ጊዜ ቢሆንም እንደዚህ መጥፎ ነበራችሁም አይባልም፣ እኔ እንደሚመስለኝ ማለት ነው።
ብዙ ማስፋት ስለሌለብን እኔ እንግዲህ እንደምታውቁት ብቻዬን ነበርኩ፣ ከቤተሰብ ርቄ ነበር። ያረሰችኝ እሷ ናት። ልክ እንደ እህት፣ ልክ እንደ እናት ማለት፣ oh my God።
እና ውድ ቻናል ቤተሰቦቻችን ወገን እናብዛባችሁና ወደ ካሜራ ጋር ታዲያ መጥታችሁ የምትመሰጋገኑት እንዳትሉ ቤተሰቦቻችን ስለሆናችሁ ማወቅ ስላለባችሁ ነው።
ከዛ ደግሞ ከዚህ በፊት prank ስናደርጋትና ቀጥሎ ያለውን ሁለት ቪዲዮዎችን ለእሷ ቃል እንደምንሰጥ ቃል ገብተን ነበር። ስለ እሱም ያለውን ዶላር የሰራውን አውርተን የሰራውን በመባዣ አባዝተን አሳይተናታል። ልናስረክባት ነው ማለት ነው። እና ሰብሊ እኛ ጋር በነበርሽበት ጊዜ ቅር ያሰኘነው ነገር ካለ ከእኔ በኩል በተለይ አጋጣሚ አብረን በነበርንበት ጊዜ ያስከፋነው ነገር ገብቶሻል። እንደ እህትም እንደ ወንድም ብንሆንም አንዳንዴ መቆጣት ምናምን ብቻ የሆነ ነገር ሊኖር ይችላል። አንቺ ከእኛ ሳናውቀው የምንናገረውን አንቺ ጥሩ ስሜት ላይ ካልነበርሽ ወይ ድካም ላይ ከነበርሽ ብቻ የሆነ ስሜትሽን የጎዳ ነገር ካለ ይቅርታ እንድታደርጊልን በምትሄጂበት ሁሉ ጥሩን ይግጠምሽ። የኔ እህት እጨርሻለሁ።
እሺ፣ እኔ ወደ እሷ ፊት መዞር አልፈልግም በዚህ ሰዓት። እሺ ውድ ቤተሰቦቼ እንግዲህ እንደ እናት ስላረሰችኝ በእናንተ ፊትም ላመሰግናት ነው። ምክንያቱም በሰው ሀገር ማለት በቃ ከቤተሰብ ከራቃችሁ በቃ ብቻችሁን ናችሁ፣ ትንሽ ይከብዳል እና ራበሽ ትለኛለች አንዳንድ ጊዜ ማለት ነው። ስራ ሲበዛባት ምናምን የራበኝ መስሏት ደንግጣ ትመጣለች እና የዛን ሰዓት የሚሰማኝ ስሜት በጣም ከባድ ነው። በቃ ወይኔ ደስ ይላል ማለት እናቴ አጠገቤ የለችም፣ እናቴ የለችም ብዬ እንዳላስብ ታደርገኛለች። ማለት እህቶቼም ካጠገቤ አልነበሩም እና ሊከፋኝ ሲል ትመጣና በቃ ወይ ራበሽ እንዴ ለምንድን ነው የማትበይው? እኔ በቃ ብያት ራሱ አይ መብላት አለብሽ ምናምን ብላ ሰርታ ታመጣልኝ ነበርና እንደገና ደግሞ በእምነቴ አንድ ነገር እንዳይከፋት ልክ እንደ እናት ናት ማለት አንዳንድ ጊዜ ማለት ነው። የሚገርማችሁ ነገር እኔን መጥፎ እንዳታደርጉኝና check ማረጋት ሰዓት ነበረኝ ማለት ልጄ የሆነ ድፍት ስትል የሆነ ነገር እንዴት እንዴት እንደምትል ብቻ በጣም ከባድ ነው። ልክ እንደ እናት ናት። ትልቅ ኃላፊነት ሰጠኋትኝ ከዛ በኋላ እና እንግዲህ በእኔ በኩል በጣም ነው የማመሰግነው። እግዚአብሔር ይስጥሽ። ላረግሽልኝ ትልቅ ነገር መቼም አልረሳውም። በቃ ልክ እንደ እህት ሆነሽ ነው ያረስሽኝ። ታምነሽ እኔ እንዳይርበኝ እንዳይጠማኝ ማለት እኔ መነሳት በማልችልበት ሰዓት ላይ ታምነሽ እኔ ጋር ቁጭ ስላልሽ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አስከፍቼሽ ከሆነ አጋጣሚ ማለት ያው አብረህ ስትኖር መጋጨት ሊኖር ይችላል። አጋጣሚ ደግሞ ወይ ስራ በዝቶብሽ ምን ሆነሽ ነው ይሄንን ያልሰራሽው ብዬ ተናግሬሽ ቅር ብሎሽ ከሆነ ከልቤ ይቅርታ። እንግዲህ በሄድሽበት ሁሉም ነግሬሻለሁ። እንዳትሸውጂኝ ብቻ ጥሩ ነገር ላንቺ ከሆነ ሁሌም ችግር የለውም። ምክንያቱም እኔ አውቀዋለሁ መንገዱን እዚህ የሰው ቤት ስለማውቀው ጥሩ ነገር ይግጠምሽ ብዬ ነግሬሻለሁ። ብቻ እግዚአብሔር አምላክ ከአንቺ ጋር ይሁን። መልካምነትሽ ደግሞ ሁሌም ከአንቺ ጋር ይሁን። በጣም ነው የማመሰግነው። እግዚአብሔር ይስጥሽ። ነገር ያለሽ ነገር ካለ?
እኔም እንግዲህ እንዴት እንዳያችሁኝ በጣም ነው የማመሰግነው። አሁን ምንም እኔ አንድ ነገር አላስከፋችሁኝም እስካሁን እግዚአብሔር ይመስገን። እንግዲህ ከአሁን በኋላ በስልክ ቢሆን እንገናኛለን። ከጊዜ በኋላ ደግሞ ለቀጣይ ዓመት ምናምን እንገናኝ ይሆናል። ከዛ ስራውንም ልገባበትም እችላለሁኝ። እንድትከታተሉኝ ምናምን እፈልጋለሁ።
በጣም ጥሩ።
አዎ። እና እስካሁን ባለን ቆይታ አመሰግናለሁ። ብዙ ነገር ደግሞ ማስታወሻ ምናምን ሰጥታችሁኛል። የቪዲዮንም አሳይቶኛል። Calculate አድርገው በቃ ሁሉን ነገር አሳይቶኛል። ልክ እንደ ታናሽ እህታቸው አድርገው ነው የሚያዩኝ። እኔም እንደዛው አመሰግናለሁ።
እሺ። እና ውድ ቤተሰቦቻችን እንግዲህ ዞሮ ዞሮ የሚዋደድ ሁሉም አብሮ አይኖርም። ገብቷችኋል? አጋጣሚ ነው ያገናኘን። መለያየታችን ደግሞ አይቀርም። ግን እስከ መጨረሻ ተለያይተን እንደማንቀር ተስፋ አደርጋለሁ። ማርያም ነው የምላችሁ። እኔ ይሄ social media በጣም ነው የምወደው። ገብቷችኋል? ብዙ ተመልካች ተመልካች ብቻ ሳይሆን ልክ እንደ ቤተሰብ በውስጥ የሆነ ነገር ሲፈጠር ነው ሁሉም ነገር እንትን የሚሉ ሰዎች አሉ። በጣም ቅርብ ሆነው ሊያጽናኑ፣ ሊያረጋጉ፣ ብርታት ሊሰጡ የሚችሉ ቤተሰብ አሉና ይሄ ነገር በጣም ብዙ ጊዜ እኔ ሰብለን ገብቷችኋል እንድትገባበት በጣም ነው የምፈልገው። ትንሽ active ነች፣ ጎበዝ ነች። ገብቷችኋል? እና በዚህ ስራ ባትቀጥል በጣም ደስ የሚለኝ፣ ቃላችንም የነበረው ከፈጣሪ ጋር ማለት ነው። እኛ ካደግን እኛ ጋር በምትከፈለው 2000 ወይ 2000 ምናምን ደሞዝ ብቻ ሳይሆን ደሞዟ ወይ ከፍ ብሎ ወይ ደግሞ social media ዋ ከፍ ብሎላት የራሷ ነገር የምትሰራው ነገር እንደሚኖር ከአንድም ሁለት ሶስት ስናወራ ነግሬያት ነበር። ወደዚህ መምጣት ፍላጎት ካላት፣ ወደዚህ social media የመግባት ፍላጎት ካላት፣ አንድ አመት ይሁን ምን ይሁን ከፈጣሪ ጋር ሁላችንም በያለንበት ደህና ከሆን በቻልነው መጠን እናግዛታለን። በቻልነው መጠን ማለት ነው። ምክንያቱም እናግዛታለን። የኛ ቀላሉን ነገር ነው ያንን ለእሷ ማድረግ ማለት ነው። ምክንያቱም አንድ ሰው ከመታመም በላይ ምንም ነገር የለም። እግዚአብሔር ነው የምላችሁ። ምክንያቱም የሆነ ሰው ምክንያቱም በየቤቱ ስንት ልጆች የሚሰረቁ አሉ፣ እቃ ምናምን አለ። እኛ ያለንን ሀብት በአሁኑ ሰዓት social media ለመስራት ካሜራ፣ PC ምናምን ይሄን ያክል ነገር እንኳን ከፍተን ስንሄድ፣ ልጅ ያክል ጥለን ስንሄድ እሷ ጋር እግሯ እግሯ እየተከተለች እየተቆጣጠረች የሆነ ነገር ሲነካት ብዙ ነገር ማለት ነው። ገብቷቸው እኔ በእምነትን ስቆነጣት ድምጿን ሰምታ ከውጭ እየሮጠ ነው የምትመጣው። ይዛት ነው ወጥታ ጠብራት የምትመጣው። እና ብቻ ከፈጣሪ ጋር እንግዲህ ሁላችንም ያሰብንበት ሲሞላ እሷም የልቧ የምትፈልገው ነገር አለ። በአሁኑ ሰዓት ከቤተሰቦቿ ጋር ሄዳ የልቧ ሞልቶላት ከተገናኘን ከፈጣሪ ጋር የምናግዛት
የእኛ በር ክፍት ነው በጣም። ማለት ይህንን መስራት ፈልጋለሁ ብለሽ ሀሳብሽን ሰብስበሽ ወደ እኛ ከመጣሽ የእኛ በር ክፍት ነው፣ እናግዝሻለን፣ እንዳታስቢ። እንግዲህ ለጥሩ ነገር ነው የምትሄደው። እኛ ተቀያይመንም አይደለም የምትሄደው ማለት አላውቅም። እሷ ቅር ብሏት ሊሆን ይችላል። በእኛ በኩል ግን የሚገርማችሁ እሄዳለሁ ያለችኝ እንደመጣኝ ነበር። በዚህ ወር እሄዳለሁ ግን እመለሳለሁ ብላኝ ነበርና አሁን ግን
4 ወር 5 ወር።
5 ወር አደረገች እኛ ጋርና አሁን ግን አጎቴ ደውሎልኛል ምናምን የሆነ የሆነ ነገር ጥሩ ነገር ነው የነገረችኝ። እና አይ እኔ ጋር የሰው ቤት እንግዲህ ተጠግተሽ ከምትኖሪው ከዛ በላይ ከሆነ ጥሩ ይግጠምሽ ብዬ ነው የሸኘኋት። እንግዲህ ወደፊት ግን እንገናኛለን ብዬ ተስፋ አደርጋለሁ። በእምነቴ ደግሞ ትንሽ ከባድ ስለሆነ ከኛ በላይ ነው የምትወዳት። የምር ማርያምን በቃ ከእንቅልፏ ስትነሳ በእምነት ነው የምትለው፣ ማነው ሰብለ ነው የምትለው። እኔ ጋር እኔ አልቅሳ ማለት ነው እኔ ላነሳስል no በቃ ሰብለ ነው የምፈልገው ነው የምትለው እና ትንሽ ከበድ ይላል እና ብቻ በጣም ነው የምናመልኩ ልንሸኛት ነው። በዚህ ሰዓት ስጦታ ምናምን ምናምን የምንሰጥበት ሰዓት ስላልሆነ እንግዲህ ይቅርታ፣ በሌላ ጊዜ ግን እንግዲህ እንገናኝ ይሆናል።
እና የቻናላችን ቤተሰቦች ስለነበረን ጥሩ ጊዜ እናመሰግናለን። እንግዲህ
አጋጣሚ ቻናል ከፍታ ታገኟት ይሆናል።
አዎ።
የራሷ ቻናል።
ተስፋ እናደርጋለን።
ከእናንተ ጋር።
እንዳታስቢ፣ ፍላጎት ካለሽ።
በእምነት ደግሞ እንግዲህ እንጃ ስለያት እንጃ እንግዲህ።
እንገናኛለን። ደግሞ ቅርብ ቅርብ እኮ ነን። ያን ያክል ገብቷችኋል። አንድ ቤት ሁሌም የለመደ ሲለያይ ያለ ነው እንጂ የትም አነራራ በጣም ቅርብ ነው። የትም ኢትዮጵያ ውስጥ ከሆነ ድረስ ደግሞ ቅርብ ነው። ኢትዮጵያ ውስጥ መሆን ብቻ ሳይሆን እና የልቧ ሰምሮላት በጥሩ ነገር ሁላችንም እንደምንገናኝ ሀሳባችን ተሳምሮ ተሰክቶልን።
ሁላችሁም ውድ ቤተሰቦቻችን ለሰብሊ የነበራችሁ ፍቅር በጣም ነው የምናመሰግነው። እንግዲህ በመጥፎ ነገር አይደለም የተለያየ ነው። አሁንም ደግመዋለሁ፣ በጥሩ ነገር ነው። ለእሷ መልካም ነገር ከኛ የበለጠ መልካም ነገር ስላለ እሱንም በማሰብ ማለት ራስ ወዳድ ላለመሆን ነው። ገብቷችኋል? አይ አይሆንም አትሄጂም ምናምን ካልናትም ከተጫናትም ልትመጣ ትችላለች። ግን ለእሷ ጥሩ ነገር ከሆነ ከኛ ያሰብንላት የበለጠ ከሆነ መልካሙን ይግጠማት ብለናል። ያገናኘን የህይወት መንገድ ነው።
ለማንኛውም እኔ ደግሞ በዚህ ምቀር አይደለሁም፣ ልመጣም እችላለሁ እንደ እግዚአብሔር ፍቃድ እና ተስፋ እንዳትቆርጡ እና ልመጣ እችላለሁ። ለሚ ደግሞ በጣም እንደ ታናሽ እህቷ ነው የምታየኝ። ጠዋትም ስነሳ ጃኬት ደርቤ ካልሲ ለበሽ ሁሉን ነገር ቁርስ በላሽ እራትስ በልተሽ ነው አሁን ትለኛለች። በቃ በጊዜ እንደተኛ ታየው ነገ ትሰሪያለሽ ጠዋት በጠዋት ስትነሽ ይሻላል ተኝ በቃ ልክ እንደ እናቴ ማለት።
እና በቃ ውድ የእኛ ቻናል ቤተሰቦች ይመቻችሁ። እንግዲህ እንገናኝ ይሆናል ከሰብሊ ጋር ማለት ነው። እናንተ ከሰብሊ ጋር ትገናኝ ይሆናል። ምክንያቱም ሁሌም ሰብሊ ስለምትጠይቁን ለቀጣይም ብዙ ጥያቄዎች ስለሚኖሩ መፍታት ስላለብን ነው ካሁኑ። እንግዲህ ሰብሊን ከእንግዲህ አታያትም።